ብዙ ወታደራዊ ሙዚቀኞችን ወደ ኢንዱስትሪው የቀላቀለና የአገር ባለውለታ የሆነ ሰው ነው።
ከ86 ጀምሮ በርካታ ሙያተኞችን ሲያወጣ ነው የኖረው።
ዝም ብዬ የመኘው ነበር እንጂ አልገባሁበትም ነበር። እሳቸው ጋር ከተገናኘው በኋላ ነው በቃ የገባው።
ፍላጎቱ ውስጡ ስላለ ይህንን ማንም ሊያስቆሙ አልቻለም።
በዘመናዊ የሙዚቃ ታሪክ ውስጥ ጉልህ አሻራ ያሳረፉ በርካታ ተቋማት ያሉ ሲሆን ከነዚህ መካከል የመከላከያ የሙዚቃ ክፍል አንዱ ነው። በተለይም በ marching band በጸጥታ መዋቅር ውስጥ ያሉ ተቋማት በግንባር ቀደምትነት ይጠራሉ። ታዲያ እነዚህ ተቋማት ጉምቱ የሆኑ አንጋፋ የሙዚቃ ባለሙያዎችንም ያፈሩ ናቸው። ኮሎኔል ሲሳይ ይባላሉ። በመከላከያ የሙዚቃ ክፍል ውስጥ ለረጅም ዓመታት በማስተማር በሙዚቃው ዘርፍ የራሳቸውን በጎ አሻራ ያሳረፉ ግለሰብ ናቸው። ከዚህም ባለፈ በርካታ የሙዚቃ መሳሪያዎችን መጫወት የሚችሉ ሲሆን በሙያቸው ነጻ የትምህርት ዕድል ለወጣቱ መስጠት የበጎ ታሪክ ተካፋይ የሆኑ ናቸው። ሙዚቀኛና መምህር ኮሎኔል ሲሳይ።
ኮሎኔል ሲሳይ ትውውቃችን ያው በዚሁ ሙያና በዚሁ ግቢ ውስጥ ነው። እንደ አጋጣሚ ሆኖ ለመጀመሪያ ጊዜ ሙዚቃ ልቀጠር ስመጣ የመዘገበኝ ኮሎኔል ሲሳይ ነው። ቁመቴ ለክቶ የትምህርት ማስረጃ ምናምን አድርጎ የቀጠረኝ እሱ ነው።
ትውውቃችን የዛሬ 25 ዓመት ማለት ነው። በሙዚቃ ስቀጠር የቀጠረኝ ነው። ከዛም ደግሞ ሙዚቃ የሚያስተማረኝ በመጀመሪያ ደረጃ እሱ ነው። ከዚሁ ትምህርት ቤት መምህር በነበረበት ጊዜ ዩኒቨርሲቲም ገብቼ ተመርቄ በመጣውም ሰዓት ላይ ደግሞ የትምህርት ክፍሉ ኃላፊ ሆኖ እኔ መምህር ሆኜ ከተማሪነት ወደ ስራ ባልደረባነት በጡረታም ከወጣ በኋላ አሁን ደግሞ እኔ በማስተዳድረው ኮሌጅ ውስጥ ደግሞ ያለውን እውቀትና ልምድ ደግሞ እንደገና እንዲያካብት ጡረታ ከወጣ በኋላ ተመልሶ ተቀጥሮ ደግሞ አሁን የስራ ባልደረባ ነን።
ኮሎኔል ሲሳይን እንግዲህ እዚህ አሁን ካለነው ሰዎች ለረጅም ጊዜ የማውቀው እኔ ነኝ። መጀመሪያ ወደ ሰባዎቹ ውስጥ ገደማ በያሬድ ሙዚቃ ትምህርት ቤት ተማሪ ሆኜ እሱ ከባህር ኃይል መጥቶ ያስተምር ማን ነው ይማር ነበረ እና እኔ የሶስተኛ ዓመት ተማሪ ሆኜ እኔ በግሌ ነው የገባሁት በዛን ሰዓት። እሱ ደግሞ ከባህር ኃይል ተልኮ መጥቶ አንደኛ ዓመት ተማሪ ሆኖ ገባ። እኔ ሁለተኛ ዓመት ተማሪ ሆኜ ማለት ነው። እና 2 ዓመት ቀድሞ ነበረ። እዛ ትምህርት ቤት እንተዋወቃለን። በአጋጣሚ ውሎዬ ከነሱ ጋር ነበረ። ከነ ባህር ኃይሎች ነበሩ መጥተው እዛ ያሬድ ሙዚቃ ትምህርት ቤት የሚማሩ። ውሎዬ ከነሱ ጋር ነበር። የነሱ እንትን ተጽዕኖ አሳደረብኝ መሰለኝ። አጋጣሚ የአየር ኃይል መጥቶ በአየር ኃይል ሙዚቃ ክፍል ውስጥ እንድቀጠር ጥያቄ ሲያቀርብልኝ ምንም አላቅማማውም። ወዲያው ነው የገባሁት።
Bass ነው 3 4።
እንግዲህ የተወለድኩት እና እድገቴን ለመዳሰስ ድሮ ናዝሬት ነው፣ አሁን አዳማ በመባል ነው የሚታወቀው። ያደግኩትም እስከ high school 11ኛ ክፍልም ቁጥር 2 እና አፄ ገላውዴዎስ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። የሙዚቃ ጥንስሱም የተጀመረው ያው በ elementary school ውስጥ ሆኜ እያለሁ በተለይ በወቅቱ የተማሪዎች marching band የአፄ ገላውዴዎስ በጣም በእጅጉ የገነነበትና ለእኛም ደግሞ አዲስ ነገር ይዞ በወጣትነታችን እንዲሰርጽ የማድረግ ብቃት የነበረው ባንድ ስለነበር ተማሪ ሆኜ መቼ ነው እዛ ገብቼ የዚህ ባንድ አባል የምሆነው ብዬ ሙዚቃን እንግዲህ ወደ ጆሮዬ መድረስና ጥንስሱ የተጀመረው በዛን ጊዜ ነው ማለት ነው።
ህይወቱን በሙሉ ብቻ በአጠቃላይ ልናገር የምፈልገው ህይወት በሙሉ ሙዚቃ ውስጥ ነው ያለው በቃ። እና በእንደዚህ አይነት ህይወት ውስጥ ነው 3 ልጅ እስከምንወልድ ጊዜ ድረስ ብዙውን ጊዜ ሙዚቃ ውስጥ ነው ያለው እሱ እያለ እየዋለ እያደረ ሲል በአሁን ሰዓት ግን በአሁን ሰዓት ባለው ሰዓት በጣም በቃ እንደውም ልናገኘው አልቻልንም ማለት ነው። እና በቃ ለእኛም ከኛም ጋር ብዙ ጊዜ አያሳልፍም፣ ወደ ሙዚቃው ነው። ስንጠይቀውም በቃ በሙዚቃው ነው እንግዲህ ወደፊት በቃ ምናምን ነው የሚለን። እኛም ያው እስካሁን እንግዲህ በጉጉት እየጠበቀን ያው ጠዋት ይወጣል። በአሁን ሰዓት አብሶ በጣም በቃ ይሄ ነው ልልህ አልችልም በእውነት። ጠዋት ይወጣል፣ ወደ ስራ ይሄዳል። ከዛ 9 ሰዓት ከምናምን ልጆቹ ጋር ይገባል። 3 ሰዓት ነው የሚገባው ቤት ማለት ነው። አንደኛ ትራንስፖርት ይዘጋጋል ሲመጣ፣ ልጆቹን የሚያገኘው ከ9 በኋላ ነው። ስለዚህ በቃ በዛ ሰዓት ደግሞ ልጆቹም ይተኛሉ። ከልጆቹም ጋር የመገናኘት እንትን የለውም።
3 3 3 4.
ምን አጋጣሚ ያለ መሰለ፣ እዚህ ከተመዘገብኩ በኋላ እንደገና nursing አልፌ ነበር ታውቃለህ፣ የሆነ ቦታ ላይ እና እዛ ማስረጃ ልቀበል መጣሁና አይ አንተ ለሙዚቃ ነው የምትሆነው ብሎ ይሄ ህይወት ገጠመኝ ነው ማለት ስታወራ እውነት አይመስልም። ማስረጃን አልሰጥም፣ አንተ ለሙዚቃ ደግሞ ሁለተኛ ሆኜ ነበር ያለፍኩትና አንተ ለሙዚቃ ነው የምትሆነው አትሄድም አለኝ። ያው እግዚአብሔር ያለው ነው የሚሆነው በሰው እንትን ግን ያው በሳቸው ምክንያት ወደዚህ ቀርቻለሁ።
በሀምሌ እያለን በጣም progress አድርገናል። የተለያዩ ሙዚቃ የምንጫወተው keyboard ነው። የተለያዩ ኖታችን እንጫወታለን። Theory ም ይሰጠናል። የተለያዩ theory ዎች ይሰጡናል። ለምሳሌ እንደ ኖታዎች፣ clef ኦች እንደሱ ነገሮች ይሰጡናል። የተለያዩ instrument ኦችም አሉ።
የምለማመደው መሳሪያ እየተማርኩ ያለሁት ጊታር ነው እና እነሱ ጋር ነው አሁን ከአምና ጀምሮ መሳሪያ ሰጥተው በእነሱ መሳሪያ ነበር የጀመርኩት እና ተማሪም ለእኔ ብለው እንትን አዘጋጅተው ነበር የሚያስተምረኝ ነበር።
አምስተኛ ክፍል ሆኜ ነው በቃ በጣም ከፍተኛ ድምፁም ይመጣል ወደኛ ነፋሱም ግቢውን ስል በቃ sound ኡ መማር አልችልም። እኔ ብዙዎቻችንም እኔ መሰል ጓደኞች አሉ ወደዛ ነው የምንሳበው። እንወጣና በቃ መጮህ ነው በቃ ወጥተው ለማየት አይወጡም። Training ሲያደርጉ ራሱ ይረብሸናል በቃ እና ከዛን ጊዜ ጀምሮ የሙዚቃ ስሜቱ አደረብኝ። የባህር ኃይል መርከበኝነት ኮርስ ምዝገባ መጥቶ በባህር ኃይል ተቀጥሬ በተለይ እዛ ባህር ኃይል ውስጥ የነበረ ሙዚቀኛ ሰው ሙዚቃ እዛ እንዳለ ነግሮኝ ነበር። ነፍሱን ይማረው ተክለጽዮን ይባላል። እዛ መግባት እንደሚቻል ኮርሱ ከጨረሳችሁ በኋላ ወደ ሙዚቀኛ መሆን ይቻላል ብሎኝ ስለነበረ በዛ አጋጣሚ እንግዲህ የሙዚቃውን ሕይወት ለመቀላቀል ባለኝ ህልም ባህር ኃይል ሆንኩኝ።
በጣም መልካም ባለቤት ነው። በጣም ከኔ አልፎ ለእናቴ ነፍሷን ይማር። እናቴ አሁን አመት ሊሞላት ነው ካረፈች። ለእናቴ ብዙ መስዋዕትነት እኔ ሳላቅ እሱ እየሄደ የሚያደርግላት ምናምን መጨረሻ ላይ ነው እናቴ የምትነግረኝ። በቃ ለእናቴ የሆነላት ከምንም በላይ ማለት ነው። እኔ ከማደርግላት በላይ የሆነላት የነበረው እሷም ልዩ ፍቅር ነበራት። ውጭ በሚሄድበት ሰዓት እያለቀሰች የእሱ ጭንቀት በጣም ነበር እንትን የሚላት። እሱም ለእናቴ ብዙ መስዋዕት ነው የከፈለው። ከዛ በተረፈ ቤቴ በሚሆነው ቤተሰቤ እንትን ሲሉ በቃ ዋና ሆኖ ነው የሚገኘው ከኔ በላይ ማለት ነው። እና በጣም ለልጆቼም ጥሩ ባለቤት ነው። እጅግ ጊዜ ያለ መስጠት በዚህ በሙያው ጊዜ ያለ መስጠት ካልሆነ በስተቀር ለቤቱ ለትዳሩ ከጥንት አሁን ሳይሆን ከተጋባንበት ሰዓት ጀምሮ ሌት ከቀን እየሰራ ነው ለዚህ ቤትም ሆነ ለሁሉ ነገር ያበቃን። የእሱ ልፋት እረፍት አያውቅም።
በጣም ጥሩ ነው ጎበዞች፣ አጨብጭቡ ለራሳችሁ። እሺ አንድ scale እንሰራና እንጨርሳለን።
መሰረታዊ ውትድርና ኮርስ ከወሰድን በኋላ ወደዚህ ወደ ሙያው ከመጣም በኋላ ያው ኮሎኔል ሲሳይም ከእሳቸው ጋርም የነበሩ ረጅም ዓመት የሙዚቃ ልምድ ያላቸው መምህራኖች በዚሁ በኮሌጃችን ውስጥ ተምረን በክላርኔት መምህር፣ የክላርኔት መምህር ነው የነበረው ኮሎኔል ሲሳይ። አጠቃላይ የ class መምህርም የ music theory ም solfège ም apperception ም ብዙ ኮርሶች ነው የነበሩ። እነሱን ሁሉ አስተምሮን ለዚህ ያበቃን እሱ ነው። እኔም ብቻ ሳይሆን ከኔ በፊት በነበረው ይህ ትምህርት ቤት ሲቋቋም 85 1985 ነው የተቋቋመው። እንደገና እንትን ሲል ነው እንጂ historical background ኡ 1935 ነው የትምህርት ቤት የተቋቋመው። እና ግን ኮሎኔል ሲሳይ ባህር ኃይል ውስጥ ነው ያገለገሉት። ያው ከመንግስት ለውጥ በኋላ ወደዚህ ከመጣ በኋላ እዚህ ትምህርቱ እንደገና rebound ሲደረግ 85 ላይ ከዛ ጊዜ ጀምሮ በጣም ብዙ ወጣቶችን፣ ብዙ ወታደራዊ ሙዚቀኞችን ወደ ኢንዱስትሪው የቀላቀለና የአገር ባለውለታ የሆነ ሰው ነው።
ወታደራዊ ሙዚቃ ክፍሎች ሲጀምርም የኢትዮጵያን ዘመናዊ ሙዚቃ በዘመናዊ መሳሪያ ሀገራችን ገብቶ መሬት ላይ ሲወርድ ወታደራዊ ክፍሎች ናቸው የተቀበሉት። በኋላ ላይ ነው ወደ ሲቪሉ ሊሰራጭ የቻለው፣ ከ50ዎቹ አካባቢ ላይ ነው። ይሄ ክፍል 1935 ዓ.ም የተቋቋመው marching band ምድር ጦር የሚባለው ክፍል ማለት ነው። ምድር ጦር በሚባለው በቀድሞ ስሙ የዛን ጊዜ ጀምሮ ይህን ክፍል በማስተማር በማሰልጠን ራሱ ትምህርት ቤት ነበረው ይሄ ትምህርት ቤትና ኮሎኔል ሲሳይም በዛ ሂደት ከባህር ኃይል ከመጣ በኋላ 86 ላይ ትምህርት ቤቱ እንደ አዲስ ሲቋቋም ከነበሩት መምህራኖች ውስጥ አንዱ ነው እና እስካሁን ድረስ ደግሞ ሳያቋርጥ ደግሞ ከዚሁ ክፍል ጋር ቁርኝት ደግሞ ያለው ከተወሰኑ መምህራኖች ሌሎች አሉ፣ ከነሱ ጋር እሱ ነው እና ከ86 ጀምሮ በርካታ ሙያተኞችን ሲያወጣ ነው የኖረው።
ኮሎኔል ሲሳይ እረፍት የለውም። እኔ ህይወቱን ራሱ ለሙዚቃው ሰጥቷል ብዬ ማለት ብል ማጋነን አይመስለኝም። ጊዜው ሁሉ በዚህ ስራ ላይ ነው ተጠምዶ የሚውለው። ከመምህርነት እስከ ትምህርት ኃላፊነት ተመድቦ ሰርቷል። እዛ ውስጥ ተማሪዎችን በዚህ በተቋማችን ተማሪዎችን ለማፍራት በሚደረግ እንቅስቃሴ ውስጥ ከፍተኛ እንቅስቃሴ ነበረው። የእረፍት ሰዓት የለውም። እዚህ ላይ ትምህርት ቤት ሆኖም እንደዛው ነው። ሲሮጥ ነው የማየው፣ ወዲያ ወዲህ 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 በቃ ኖታ ይዞ ሲሮጥ ሲሯሯጥ ነው የምታየው እና እረፍት የለውም። እዚህም በስራ ላይ በነበርንበት ጊዜ ለሻይ የሚያባክነው ጊዜ የለም።
በታዳጊዎች ላይ መስራት የማልጠግበውን ደስታ ይሰጠኛል የሚሉት ኮሎኔል ሲሳይ ታዳጊዎችን በማሰባሰብ በዳግማዊ ምኒልክ ትምህርት ቤት በነፃ ተማሪዎችን በተለያዩ የሙዚቃ መሳሪያ አይነቶች እያስተማሩ ይገኛሉ።
ሙዚቃን በመመኘት ዝም ብዬ የመኘው ነበር እንጂ አልገባሁበትም ነበር ወደ ሙዚቃ እና እሳቸው ጋር ከተገናኘው በኋላ ነው በቃ የገባው። ያው ሞሬን ከከፈቱ በኋላ ሙዚቃ ትምህርት ቤት መምጣት ጀመርኩ እና እዚህ ነው የጀመርኩት ሙዚቃ።
እኔ በህይወቴ ውስጥ በጣም ከምኮራበት፣ እኔን ሰርቶ ለዚህ አበቃኝ ከምለው የመጀመሪያ ተጠቃሹ ያው የቀድሞ የኢትዮጵያ ባህር ኃይል ነው። ቀጣይ ደግሞ መከላከያ ነው። እንግዲህ የባህር ኃይል ህይወት ስታየው በጣም ምቹ፣ ደስ የሚል፣ በተለይ በወቅቱ ደግሞ ውትድርና ሁሉም ክብር ያለው ቦታ ቢሆንም ባህር ኃይል ለመግባት ነጥብ ይጠይቃል፣ ፈተናዎቹ ይበዛሉ። ያን ሁሉ sacrifice አድርገህ ነው ድሉን የምታገኘው። እንደዛውም ደግሞ እንደገባህበት ቤቱ comfortable ነው፣ enjoyable ነው፣ ደስተኛ ሆነ እንድትኖር የሚያደርግ። በወቅቱ በውትድርና ህይወት ውስጥ እንደው ራሱን አየር ኃይል እና ባህር ኃይል ላይ ብዙ ሰው ጉጉት ያለበት ነበር እና እኔ ወጣትነቴን ሳስበው የባህር ኃይል ትዝታዎች ሁሌም አይረሱ። ወደ መከላከያ በመምህርነት ሲያወዳድር ወደ መከላከያ ሙዚቃ ክፍል በመምህርነት በ1985 ተቀጥሬ እንግዲህ ከዛ በኋላ ጡረታ እስከወጣሁበት በሺህ የሚቆጠሩ ሳክስፎኒስቶች፣ keyboard ተጫዋቾች፣ ድምፃውያን፣ በርካታ ባለሙያዎችን ለማውጣት እድል አግኝቼ አጠቃላይ መምህርነት አገለገልኩ።
በዚህ እድሜ ጡረታ ከወጣ በኋላ እግዚአብሔር ይመስገን በሲቪል ተመልሷል፣ እዛ መስሪያ ቤት ውስጥ ማለት ነው። እሱን እየሰራ ቢያንስ እቃው እየተከራየ ተከራየም ሆነ እያከራየ ወላ አንተም ገብተህ እየሰራበት የተወሰነ ሰዓት እረፍት ያለው ማለት ነው። እንደዛ ብትሰራ ይሻላል እንጂ ሙሉውን ህይወትህን እዚህ ውስጥ ከተህ ጊዜም አይኖርህም፣ ለራስም እንትንም አትልም፣ በጭንቀት ነው እንትን የምትለው። ራሱ ብዙ ጊዜ አሁን ከስራ ይመጣል አይደለ? ማታ እነሱን አስተምሮ ከመጣ በኋላ ራሱ እዚህ ጋር የሀገር ወረቀት እዛ ጋር ኦርጋን ይወጣል ምናምን በቃ ከመጣ በኋላም ጊዜው በዚህ ነገር ነው የሚያሳልፍ።
ዓለም አቀፍ ሰላም ማስከበር ግዳጅ ላይ እኔ በ contingent፣ ኮሎኔል ሲሳይ ደግሞ በ staff officer ነት ነው የሄዱት። በዛ የዩኒስፋ በሚል የ UN mission ውስጥ ማለት ነው፣ UN mission ሱዳን። እዛ ሰው የሰራበትን የለፋበትን አጠራቅሞ ይዞ መጥቶ የሆነ ነገር ነው የሚያደርገው። ቤት ልስራ ወይ የሆነ ነገር ነው። ግን ኮሎኔል ሲሳይ ምን ያደርግ ነበረ? ኡጋንዳ ይሄድ ነበረ። እንደገና ደግሞ ሱዳን ዋናው ከተማ ካርቱምም ይመላለሳል። እኛ የነበርነው ደቡብ ሱዳን ነው። እየሄደ አሮጌ መሳሪያ ይገዛ ነበረ። የሙዚቃ መሳሪያ በጣም የሚገርም። አሁን ለምሳሌ ለማውራትም እኮ የማይታመን ነገር ነው የሚመስለው። ሰው የሰራበትን እንግዲህ እዛ ሄዶ ያመጣ ማለት የህይወት ሽልማቱ ማለት ነው። ጡረታው ደርሰዋል ምናምን፣ ግን ለሙያው ምን ያህል contribute እንደሚያደርግ ነው። ከዛ በኋላ እዚህም ከመጣ በኋላ ከ30 ምናምን በላይ መሳሪያ ነው ይዞ የመጣው። እንደውም ግማሹን እኛ ይዘን የመጣ ነው በሻንጣችን እያስመዘንን። እና እዚህ ከመጣ በኋላ ያገለገለበትን ክፍል እንደገና በሲቪል ተቀጥሮ ነው አሁን የምታያቸው ወጣቶችን አስተዋጽኦ እያደረገ ነው።
ይህ ትምህርት ቤት ከ999 በላይ አሁን almost 1010 አካባቢ ደርሰዋል የተመረቁት ከዚህ ትምህርት ቤት ማለት ነው። ከ86 በኋላ ነው የምልህ። እነዛ ሁላ ሰዎች ውስጥ ደግሞ አሻራዋል። አሁን እነዛ ሰዎች ደግሞ ስንል አሁን በኢትዮጵያ ሙዚቃ ላይ የት ናቸው ብለን ስንል እኔን ታያለ፣ የስራ ባልደረባዬ ስንታየው አለ። እኔ በሙዚቃው ከሰርተፍኬት ዲግሪ አሁን ማስተርስ ጨርሼ ዲን ደርሻለሁ። ጓደኛዬም እንደዛው በተመሳሳይ። አሁን ይሄ ትምህርት ቤት ወደ ኮሌጅ በሚያድግበት ሰዓት ላይ ህልውና ናቸው ተብሎ የተቀመጡትን መምህራኖች ሁሉ ያፈራው እሱ ነው።
አፍሪካ።
በግል ስራችን እየተሯሯጥን ነው ያለነው። እሱ ግን የሰላም ማስከበር ሄዶ ሲመለስ ይህን መሳሪያ ገዝቶ መጣ። ይህን መሳሪያ ገዝቶ መጥቶ ይህን ትምህርት ቤት scholarship ልስጥ ታግዙኛላችሁ ያለ፣ እናግዛለን። ለሀገር እስከሆነ ድረስ ድሮም ለሀገር ነው ስንሰራ የኖርነው፣ አሁንም እንሰራለን፣ ችግር የለም። ትውልድ ብናፈራም እንደሰትበታለን እንጂ እንትን አንልም። ስለዚህ እናግዛለን አለው። እኔም ከጎኑ ነበርኩኝ። ከዛ ትምህርት ቤት አለ እዛ ዳግማዊ ምኒልክ ትምህርት ቤት ሄዶ ይህንን የማርሽ ባንድ ለ50 ልጆች scholarship ሰጠ። ያው ከመጀመሪያው ጀምሮ አብሬ ነበርኩኝ እኔ ያው እያገዝኩት ነበር። ይሄ ነገር ልጆቹን ለፍሬ አብቅቷቸዋል። መሳሪያውን የገዛው በገንዘቡ ነው። ሰላም ማስከበር ከሚያገኛት ሳንቲም ቀጥታ እንዳለ እሱን መሳሪያውን እቺን አሮጌዋን ሰብስቦ ነው የመጣው። ከየአሮጌውንም ምኑንም ሰብስቦ ይዞ መጣ። በህይወቱ ይጠቀምበታል። አሁን እዚህ ቦታ እዚህ ሀገር ላይ ባለው ሁኔታ ለገንዘብ ብለህ የምትሰራው ነገር የለም። በእንደዚህ አይነት ነገር ማርሽ ባንድ አቋቁመህ ገንዘብ አገኛለሁ ወይም ደግሞ ተማሪ አስተምሬ እጠቀማለሁ የሚል ነገር የለም። ግን ፍላጎቱ ውስጡ ስላለ ይህንን ማንም ሊያስቆመው አልቻለም።
በእኔ ሙያ ላይ ተቋም ላይ ነው ብዙ ውትድርና ውስጥ ስታስተምር የወታደር ዲስፕሊኑ ራሱን የቻለ የቆይታ ጊዜ ያለው፣ ብዙዎቹ አሁን እኔ ተክቼ የወጣኋቸው ልጆች በኃላፊነት ደርሰዋል። ወደፊትም ታገኛቸው ይሆናል። እነ ኮሎኔል ማና ለዋል አሁን የዳይሬክቶሬቱ ኃላፊ ነው። የኪነ ጥበባት ስራዎች ዳይሬክቶሬት ዳይሬክተር ነው። እሱ አንዱ ተማሪ ነው። ብዙዎቹ በተቋም ውስጥ አሉ ማለት ይችላል። Even አሁን የ Prime Minister ወይዘሮ ዝናሽ ታያቸው እኛ ጋር የሰለጠኑ ናቸው። እነሱ 50 የሚሆኑ ልጆች ነበሩ። እነሱ ጋራ ስራ የተሰጡኝ የስራ ድርሻዎች አሉ፣ እንሰራለን።
እኔ ምንም ባህሪውን ይሄን ይተው የምለው ነገር የለም። ለምን ብትል ለቤተሰቡ ልዩ ነው ብያለሁ። ከቤት ከራሳችን አልፎ ከዚህ ቤት አልፎ ለቤተሰብ የሚሆን ነው። ይሄ ባህሪውን የምለው የተወሰነ ሰዓት ሰርቶ ለራሱ ጊዜ ሰጥቶ ለእኛም ጊዜ ቢሰጠን ነው የምለው። ሌላ ምንም አይነት መጥፎ ባህሪ የለውም። ውድ ባለቤቴ በጣም ሆደ ባሻ ነህ አንተ፣ በጣም አውቅሃለሁኝ። ውድ ባለቤቴ ነህ፣ የልጆቼ አባት ነህ። በጣም ጥሩ ባለቤቴ ነህ። ለእኔ አይደለም ለቤተሰብ የምትሆንልኝ በባህሪም ሆነ በሁሉ ነገር ከጎኔ ነህ። ነገር ግን አሁን ይሄን ያህል ዓመት ለፍተሃል፣ ይሄን ያህል ዓመት ብዙ ነገርን ብዙ መከራን አሳልፈሃል በሙዚቃው ማለት ነው። ስለዚህ አሁን ደግሞ የተወሰነውን ጊዜ ለራስህም ለቤተሰብህም ጊዜ ሰጥተህ አብረን ብናሳልፍ ለአንተም እረፍት ነውና ይበቃሃል።
ያልተነገረላቸው አንዳንዴ ጎልተው ከማይወጡ ሰዎች ሀገራችን ውስጥ ለህብረተሰቡ ማህበረሰባዊ አቀፍ አገልግሎት የሰሩ ብዙ ነገሮች መልካም ነገሮች የሰሩ ሰዎች ጎልተው የማይወጡ መካከል አንዱ ኮሎኔል ሲሳይ ነው ብዬ ነው የማስበው። አሁን ከወጣ በኋላ እኛንም ከተተካም በኋላ ከኛ ጋር ሆኖ ያማከረን ቀላል አይደለም። እሱ ብቻ ሳይሆን ኮሎኔል መኮንን ይባላሉ፣ ሻምበል ሀብታሙ ብሔራዊ ቲያትር ያሉ እና እነሱ ጋር እኛ አብረን መስራታችን እነሱ ነገር እያየናቸው ነው ያደግነው። Plus ደግሞ አሁን ደግሞ አብረን ስንሰራ ለእኛ እንደ ትልቅ እድል ነው እና ኮሎኔል ሲሳይ ካልተዘመረላቸው ምንም ከማይወራላቸው ደምቀው ከማያበሩ ግን አስተዋጽኦአቸው ከፍተኛ ከሆኑ ሰዎች መሀል አንድ ነው። አጠቃላይ ሙዚቃዊ ህይወቱን ምን ይመስላል? ለምሳሌ በዓለም አቀፍ ሰላም ቅድም የጠቀስኩልህ በሰላም ማስከበር ግዳጁ ላይ ሙዚቃ ተወዳድሯል። እሱ ክላርኔትና ሳክስ ያው የገዛቸውን እያስቀመጠ ስለነበረ አጠገቡ እጁ ላይ ስለነበሩ እዛ ተወዳድሮ አንደኛ ወጥቶ ነበርኩ እኔ ዋንጫውን ሲሸለም ምናምንና እዛም ሄደው just እነዛ ላቲኖች ናቸው። ላቲኖች አስበ ጊታር ነበረ የሚወዳደሩ፣ እሱ ግን ክላርኔትና ሳክሱን ይዞ አምባሰል ነው የተጫወተው። በቃ የቅኝቱ ሳባቸው ብዙ ነገሩ እንትን አለና ከማን ነው የመጣው? ከኢትዮጵያ ተብሎ እኛም እዛ ኩራት ተሰማንና ዋንጫውን ይዘን ወደ ቤት የመጣንበት ነው።
በ minor ኡ major ኡ ይሁን በ minor ኡ 3 3 3 4። ልክ አይደለም። እዛ ጋር tenor ትክክል አይደለም።
ከወታደር አንዱ ሴት ምንድነው? በማንኛውም ግዳጅ የላቀ ብቃት ይላል። አሁን ሲሳይ እኔ የተሰጠን ግዳጅ በዚህ ሙያ ሰዎችን ማሰልጠን፣ ማብቃት፣ ማውጣት፣ ወደ ስራ ማስገባት ነው። ከዛ አንጻር ነው ያም ራሱ አንድ ነገር አስተዋጽኦ አለው። በይበልጥ ደግሞ እሱ ልጅ እያለ ጀምሮ ገላውዴዎስ ትምህርት ቤት የጀመረው ያው እንግዲህ በታሪክ የምናውቀውን እኛ ሙዚቃ ትምህርት ቤት ስንማር የትምህርት ቤት marching ባንዶች ነበሩ ተብሎ ነው። ግን እሱ የትምህርት ቤት marching ባንዶች አባል ውስጥ አንዱ ነው። እሱና የእሱ ባልደረቦች ባህር ኃይል የነበሩ እዚህም ክፍል የነበሩ በዛን ሰዓት የትምህርት ቤት marching band መኖሩ ሙዚቃን አውቀው ነበር የገቡት ወደ ጦር ሰራዊት ቤትም ሲገቡና ጥሩ ነበሩ፣ active ነው የሆኑት ወዲያውኑ በብቃትም እንዲወጡ ታስችሏቸዋል። ያንን ነገር ነው እሱ የሚያስበው። ግብአት ያስፈልጋል ይላል። ከታች አዲስ ኃይል ሊተካል ይገባል። ያ ደግሞ እንዲተካ የተኮተኮተ በአግባቡ ሙያውን ፍላጎት ያለው የሚችለው ሰው ከመጣለ እዚህ ጋር ስታስገባው የተሻለ ብቃት ያለው ለሀገሪቱም ጥሩ ሙዚቃ ማውጣት የሚችል ሰው ይገኛል የሚል እምነትም ስላለው ነው።
Diatonic እሺ፣ እስቲ አንዴ መጀመሪያ ሁለት octave እንጂ C major 3 3 4።
ምንድን ነው ፍላጎቱ? እዚች ሀገር ላይ የሆነች ነገር አሻራ አሳልፌ ማለፍ አለብኝ የሚል ነው። በኢትዮጵያ ታሪክ ውስጥ ይህን ነገር ስትመለከት ማን አደረገው ይህን እንደዚህ አይነት ነገር? ይሄ ሰው የመጀመሪያ ሰው ነው። ቀዳማዊ ኃይለ ሥላሴ ያን ጊዜ ንጉሠ ነገሥት ምናምን በነበሩበት እስራኤል ሄደው 40 ሙዚቀኞች እዛ አይተው 40 አርመኖችን መልምለው እዚህ ማርሽ ባንድ አቋቁመው ነበር። የመጀመሪያው ከጋምቤላ ከምን ከምን ሰዎችን አምጥተው እዚህ ክቡር ዘበኛ ምናምን በሚባልበት ሰዓት፣ በዛን ሰዓት የመጀመሪያ ነገር ትዝ ይለኛል። በተረፈ ከዛ በኋላ እሱ መሰለኝ እና ይሄ ትልቅ መስዋዕትነት ነው፣ ትልቅ አሻራ ነው እያኖረ ያለው።
መከላከያ ውስጥ ትልቁ ሀብት አድርጌ የወጣው ምለው የስራ ባህሉ፣ የስራ ዲሲፕሊኑ ነው። እንዳልኩ እኔ በተቋም ውስጥ ከማገልገል ውጭ ሁለት ጊዜ የመከላከያ ሙዚቃ ተቋም አባላትን ቡድኖችን ይዤ ወደ ሰላም ማስከበር በ international peacekeeping ትሄዳለህ። እዛ በሄድኩበት ሰዓት ራሱ የሌሎችንም በሙዚቃው ጥበብ ያላቸውንም ሰዎች በአጭር ጊዜ ውስጥ አብቅቶ የማሰራት፣ ጥበቡን appreciate አድርጎ በተለይ በሰው ሀገር እዛ በበረሃ ውስጥ ባህላቸውን፣ ተቋማቸውን፣ ሀገራቸውን እንዲያሳውቁ ለማድረግ ጥረቶች ይደረጋሉ እና ያ የሙያውን ዲሲፕሊን ይዤ ስለሚሄድ እዛም ደከመኝ ሰለቸኝ ሳልል ብዙ ስራዎችን ሰርቼ አመርቂ ነገሮች አግኝቻለሁ።
በግልም ያጫውተኛል እንደዚህ ቤተሰብ ጋር በቃ አልተስማማሁም። ምንድን አሁን ለምሳሌ even ጡረታ አሁን ከወጣ በኋላ ሰው ጡረታ ጊዜ ማለት የጥሞና ጊዜ ነው። ኮሎኔል ሲሳይ ግን ይሄን እንደዚህ የሚባል የለም። ሰው አስተሳሰቡ ነው የሚያረጀው ይላል ሁሌ እንደ አባባል አለችው። እድሜ ቁጥር ነው። ሰው የሚያረጀው አስተሳሰቡ ነው ይላል። አሁን እሱ 50 ቤት ውስጥ ነው፣ 53 54 ዓመቱ ነው። ግን just እኔ ከሱ በታች የሆንኩ ሰውዬ የሌለኝን endurance ከሱ በታች ያለ ነው ወጣቶች እንኳን የሌለውን ፍቅር ነው ያለው ለሙያው። እና ቤተሰብ አካባቢ ያው በግልም ያጫውተኛል። እንደዚህ ያሉኝ እኮ እንደዚህ ያሉኝ በቃ ክለብ ይሰራ ነበር በፊት አስበው፣ ጥንካሬውን አስብ እንግዲህ ክለብ እየሰራ ለብዙ ዓመት ነው ልጆቹን ያሳደገው። ክለብ ይሰራል። በጠዋት ሰርቪስ ውስጥ እያንቀላፋም ቢሆን መጥቶ መጥቶ እኛን ያስተምረን ነበር። መጥቶ ሙዚቃ ይጽፍ ነበር። መጥቶ practically ቅድም እንዳያችሁት መሳሪያ ክላርኔት፣ ሳክሱ ምናምን ያስተምራል። Flute ኡን፣ keyboard ኡን class ሲኖር class ይሆናል። ከዛ ውጭ ደግሞ እንትን ይገባል ማለት ቢሮ ቁጭ ብሎ የሚጻፍ ነገር ካለ theory ምናምን። ከዛ በኋላ እንደገና ደግሞ ወደ ቤት ነው የሚሄደው። እቤት ሄዶ ወደ እንትኑ ነው የሚሄደው እና እንደዛ አድርጎ ልጆቹን ያሳደገው በጣም ያንሳል። እውነት ለመናገር በጣም ከባድ ነው።
ኮሎኔል ሲሳይን አልተረዳ ነው። በቃ እንደ አጠቃላይ እንደ ህብረተሰቡም እንደምን አልተረዳ ነው። እየሄደ ያለበት መንገድ ትልቅ መንገድ ነው። እገዛ የሚፈልግ መንገድ ነው። ከየትኛውም አቅጣጫ እገዛ ይፈልጋል። አገሪቱ ውስጥ እኮ ብዙ ባለሀብት አለ። ይሄ ነገር ላግዝ ብሎ ቢነሳ እኮ አንድ አሻራ ጥሎ ሄደ ማለት እኮ ነው። ትልቅ ታሪክ ሰራ ማለት ነው።
ዳግማዊ ትምህርት ምኒልክ ላይ አንድ ስገባ ጀምሮ በደንብ የራሴን እቅድ አውጥቼ vision ኤ ምንድን ነው፣ ህልሜ፣ እንደገና ግቡ ምንድን ነው፣ ምን ይጠበቃል የሚለውን ሁሉ አንጥሬ አውጥቼ ነው። ከየት ነው የምመለምለው፣ እንዴት ነው የምመለምለው፣ ምን ዲሲፕሊን ይኖራቸዋል፣ ምን ላይ ነው የምመድባቸው ብዬ ነው። እንግዲህ 50 ሰው ከ scholarship ስሰጥ ከ50ው ሰው 30 ሰው ለ marching band፣ 20ው ሰው ደግሞ እዛ ኦርኬስትራ ነው እንግዲህ ተመስርቶ ያገኘሁት። ኢቢኤስ ላይ አይቻቸው ነው እንደዚህ ልንጀምር ነው ጀምረናል። በክበቡ ኦርኬስትራ ነገር አለ፣ የ pop ኦርኬስትራ ዘመናዊ፣ የማርች ባንድ የለም። በነገራችን ላይ እንደ አዲስ ነው እኔ ነኝ invent ያደረኩት እና እዛ ባየሁበት ሁኔታ ኦርኬስትራም ላይ ያለው አካሄድ ያው ልምድ ያላቸውም ዝም ብሎ ተሰባስበው ባለው እቃውን በቂ አይደለም፣ ዝም ብሎ የመስራት ነገር ነው። Talent ያላቸው ልጆች አይቻለሁ።
በህይወቴ በውትድርና ውስጥ እና የወታደር ሙዚቀኛ ሆኜ ባገለገልኩበት የስራ ዘመን ውስጥ እንደ ኮሎኔል ሲሳይ አይነት ጠንካራ ሰው አይቼ አላውቅም።
ኮሎኔል ሲሳይ የጀመረው ነገር ዝም ብሎ በዋዛ የሚታይ ነገር አይደለም። አንድ የተሰበረ ድልድይን ነው እየጠገነ ያለው። የኢትዮጵያ ሙዚቃ የትምህርት ቤቶች የኮሌጆች ሙዚቃ አለመኖር የኢትዮጵያ ሙዚቃ ላይ ያሳደረውን ተጽዕኖ በወቅቱ በኮሌጅና በ high school ውስጥ የነበሩ ሙዚቃ የተማሩ ልጆች አሁን ከደረሱበት አንጻር አነጻጽረን እንኳን ማየት እንችላለን።
ምን አለ ወጣቶች አልባሌ ቦታ ላይ ከሚውሉ የሙዚቃ ፍላጎት እያላቸው መማር ክፍያው በጣም ብዙ ነው። ማህበረሰብ ነው እያፈራ ያለው። እነኚህ ተምረው ይወጣሉ፣ ነገ ደግሞ ሌሎች ይመጣሉ። ስለዚህ ማገዝ ያለበት አካል ከጎኑ ቢሆን።
ኮሎኔል ሲሳይ በጣም ነው የማመሰግነው፣ በጣም ነው የማመሰግነው ስለዚህ ቦታ ስላደረሰኝ ስላደረሱልኝ የተለያዩ instrument ኦችንም እንዳውቅ ስላደረገኝ በጣም ነው የማመሰግነው። ለዚህ ደረጃ ስላበቃኝ በጣም ነው የማመሰግነው።
አስተማሪ ሲሳይ በጣም አመሰግናለሁ።
በጣም ነው የምወድህ፣ በጣም ነው የማከብርህ። ከምንም በላይ የልጆቼ አባት፣ ለሁላችንም ታዛዥ ሆነ ልጆቼንም ሳሳድግ ከጎኔ የሆነ ሁሉ ነገር የምታደርግልኝ ባለቤቴ በጣም ነው የማመሰግንህ፣ በጣም ነው የምወድህ። ቀሪውን እድሜህን እግዚአብሔር እንዲያረዝመው ፍላጎት እንዲያሟላልህ እመኝልሃለሁ። ውድ ባለቤት አዜብ።
በሙዚቃው እንድቀጥል ብዙም ሀሳብ የላትም። ከአንድ ቤት ውስጥ ሁለት ሰው ይከብዳል ብላ ነው የምታስበው። ግን እኔ ከጎን ጎን ለጎን ማስኬድን አላቆምም። አባቴ ብዙ ጊዜ ነግሬው አላውቅም። ማለትም እሱ አምሽቶ ከስራ ስለሚመጣ እኔም ገብቼ እተኛለሁ። ሁሉም ሰው እንትን ይላል። ስለዚህ እወድሃለሁ። ለመጀመሪያ ጊዜ ነው የምነግርህ። እናቴንም አመሰግናለሁ።